በሰሜን ወሎ ዞን ሀራ ከተማ አስተዳደር ህብረተሰቡን በማሳተፍ እየተሰራ ያለው የልማት ስራ አበረታች መሆኑን የአማራ ክልል ምክር ቤት ቋሚ ኮሚቴዎች አስታወቁም። ቋሚ ኮሚቴዎቹ በሀራ ከተማ አስተዳደር የመስክ ምልከታ አድርገዋል። ተጨማሪውን ከካሳሁን ኃይለ ሚካኤል እንከታተል።
የአማራ ክልል ምክር ቤት ቋሚ ኮሚቴ ሰብሳቢዎችና አባላት በሰሜን ወሎ ዞን የተመረጡ ወረዳዎችና ከተማ አስተዳደሮች የልማትና መልካም አስተዳደር ስራዎች ምልከታ እያደረጉ ነው። በሀራ ከተማ አስተዳደር በነበራቸው የምልከታ ሂደት ህብረተሰቡን በማሳተፍ እየተሰሩ ያሉ ተግባራት አበረታች መሆናቸውን እንዳስተዋሉ ተናግረዋል። በአማራ ክልል ምክር ቤት የሴቶች ህጻናትና ወጣቶች ማህበራዊ ጉዳይ ቋሚ ኮሚቴ ሰብሳቢ አበራሽ ታደሰ በከተማ አስተዳደሩ እየተሰራ ያለው የሁለተኛ ደረጃ ትምህርት ቤት ግንባታ ሂደት መልካም ነው ብለዋል።
ጠንካራ የልማት እንቅስቃሴ ያለባት ከተማ እንደሆነች ነው የታዘብነው። ሀራ በርካታ የህብረተሰብ ክፍል ያለባት ትልቅ የንግድ ማዕከል የሆነች ከተማ ናት እና የከተማ አስተዳደሩ ጥሩ ጥሩ ስራዎችን እየሰራ እንዳለ ታዝበናል። ሁለተኛ ደረጃ ትምህርት ቤቱን ከማንም በላይ ከተማ አስተዳደሩ በራሱ በጀት አፈላልጎ ህብረተሰቡን አስተባብሮ ከ5.5 ሚሊዮን ብር በላይ ground plus one 10 ክፍል ያለው ህንፃ እየሰራ ነው። በቅርቡ ተጠናቆ ወደ ስራ ይገባል። ይሄ በጣም ትልቅ ለውጥ ነው ብለን ነው የምናስበው።
ይሁን እንጂ በአንደኛ ደረጃ ትምህርት ቤትና በጤና ጣቢያ ደረጃ ለአገልግሎት አሰጣጥ ችግር የፈጠሩ ጉዳዮች በአብዛኛው በዞንና በወረዳ ደረጃ የሚፈቱ ቢሆንም ከመድኃኒት አቅርቦት ጀምሮ በክልል ደረጃ መልስ የሚሹ ጉዳዮችን ከክልል ስራ አስፈጻሚዎች ጋር ምክክር ይደረግባቸዋል ነው ያሉት።
ከትምህርት ቤት የክፍል ጥበት ጋር ተያይዞ ያሉ ችግሮችን ታዝበናል። የመምህራን እጥረት እና ያልተሸፈኑ የትምህርት አይነቶችም እንዳሉ ነው የታዘብነው። ሌላው እዚህ ጤና ጣቢያ አካባቢ ያለው ነው። እንግዲህ ጤና ጣቢያው ለበርካታ የህብረተሰብ ክፍል አገልግሎት የሚሰጥ ነው። ቦታው ቆላማ ነው። በሽታዎች ይበዙበታል። የደረጃው ማደግ ያለበት ጤና ጣቢያ እንደሆነ እና ደረጃው እስከሚሻሻል ድረስ መለስተኛ ቀዶ ጥገና የሚካሄድበት ግንባታው ካለቀ ቆየት ያለ ነው። ከዞን አመራሩ ጋር ይህን ካየን በኋላ እኛ ዞኖችም ጋር ውይይት ይኖረናል፣ ወረዳም ጋር ውይይት ይኖረናል። ስለዚህም በክልል ደረጃ መፈታት ያለባቸው ክልሉም ጋር መነጋገር አለብን ብለን ነው የምናስበው።
በምክር ቤቱ የከተማ የንግድና የኢንዱስትሪ ጉዳዮች ቋሚ ኮሚቴ አባል ኢብራሂም ሐሰን በሀራ ከተማ አበረታች የልማት እንቅስቃሴ በማየታቸው መደነቃቸውን ገልጸዋል። ያጋጠሟቸውን ችግሮችን በየደረጃው ከሚመለከታቸው ጋር በመነጋገር እንዲፈቱ እናደርጋለን ነው ያሉት።
በአጭር ጊዜ ያለቀ ነዳጅ ማደያ አይተናል። ግን ውስጡ ችግር ያለበት እና አንዳንድ ጊዜ ከላይም ከክልል ንግድ ቢሮ የሚፈታው ጥያቄዎችን አንስተዋል። ሁለተኛ በድሮ የተደራጁ ወጣቶችን አይተናል። ግን ሁለት ችግር ገጥሟቸዋል። አንዱ ችግር የገጠማቸው የመኖ ነው። ሌላውና ሁለተኛ የገጠማቸው በሰፊ ካለመሆኑ የተነሳ በትንሽ ስራ ስለሚንቀሳቀሱ already ገበያው ለትርፋማ መሆን እድል ገጥሟቸዋል። እነሱ እያነሱ ያሉት አካባቢውን ጠቅመናል፣ እኛ ግን አያተርፍም። እነዚህ ልጆች ካላተረፉ ደግሞ አይቀጥሉም። ከዞን እንስሳትና ዓሳ ሀብት ተጠሪ ጽሕፈት ቤት ጋር መነጋገር ይጠይቃል።
የኢንቨስትመንት፣ የስራ ዕድል ፈጠራ፣ የትምህርት ቤት ግንባታዎች፣ የትምህርትና የጤና ጣቢያ አገልግሎት አሰጣጥ በምልከታቸው ተዳስሰዋል።